በአዲስ አበባ ጎተራ አካባቢ የሚገነባው ፕሮጀክት ከተማ አስተዳደሩ ከቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ጋር በመተባበር የሚያከናውነው መሆኑም ተገልጿል። የግንባታ ፕሮጀክቱ የመኖሪያ ቤትን ጨምሮ ሞሎች፣ የንግድ ማዕከላትና ሌሎች አገልግሎት መስጫ ተቋማትን ያካተተ መሆኑም ታውቋል። በዚሁ መርሃ ግብር ላይ በመገኘት ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤም የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለከተማዋ አዲስ ገጽታን ከማላበስ ባሻገር ዓለም አቀፍ ተወዳዳሪነቷን የሚያሳድግ ነው ብለዋል። ልዩ የኢኮኖሚ ዞን ንግዱን በማሳለጥ፣ ዓለም አቀፍ የግብይት ማዕከል በመሆንና የተለያዩ ማህበራዊ አገልግሎቶችን የሚሰጡ መሰረተ ልማቶችን ያካተተ ዘመናዊ ከተማ መሆኑም ተጠቅሷል።
ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን፣ እንደቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላ፣ ተጨማሪ የውበት ምንጭ የሚሆን፣ ሰፋፊ የስራ ዕድል የሚፈጥር፣ ንግድን የሚያሳልጥ፣ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር፣ የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው።
ከሀገራዊ ለውጡ በኋላ የፕሮጀክቶች ግንባታ ጥራት፣ ፍጥነትና የመፈጸም አቅም በላቀ መልኩ ማደጉን ጠቅሰው የነዋሪዎችን ሕይወት የቀየሩ በርካታ ፕሮጀክቶች ተጠናቀው ለአገልግሎት መብቃታቸውን ተናግረዋል። አዲስ አበባን እንደ ስሟ አዲስና ውብ ከተማ ለማድረግ በመንግስት የተለያዩ የልማት ስራዎች እየተከናወኑ መሆኑን ጠቅሰው በተጠናከረ መልኩ የሚቀጥሉ መሆኑንም አረጋግጠዋል።
ባለፉት የለውጥ ዓመታት ፕሮጀክቶችን በፍጥነት እና በጥራት ገንብተን ለሕዝባችን አገልግሎት ያበረከትንበት ከመሆኑም በተጨማሪ በተግባር ትምህርት እየወሰድንበት ፕሮጀክቶችን የመፈጸም አቅማችን በእጅጉ እየጎለበተ የሄደበት ነው። ፕሮጀክቶችም በፍጥነትና በጥራት ጨርሶ ሌላ መጀመር የሀገራችን ግንባታ አካል መሆኑን በመረዳት በማያቋርጥና ቀጣይነት ባለው የተግባር ሂደት ውስጥ ገብተናል።
የቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ምክትል ፕሬዚዳንት ቺንዞን አዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታም በጥራትና በፍጥነት ይጠናቀቃል ብለዋል።
We do believe Addis Tomorrow project will become
ኢትዮጵያ በስምምነቱ መሰረት ሌላኛዋ የንግድ ማዕከል ትሆናለች። በዚህም የድንች ምርት በኮሜሳ ገበያ የምንገበያየው ይሆናል። ኢትዮጵያ የምርት ቁጥጥር ሕግ ላይ ማስተካከያዎችን አድርጋለች። እንደሚታወቀው ደግሞ ኢትዮጵያ የተለያዩ የምርት ስብጥሮችን ወደ ውጭ በመላክ ትታወቃለች። ይህም የተሻለ የሆርቲካልቸር ምርት ዝርያ እንድናገኝ በማድረግ ገበያውን ማሳደግ እንችላለን። በመሆኑም ይህ ስምምነት በመደረጉ በአክቴሳ ስም የተሰማኝን ደስታ ገልጻለሁ።